ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ያ ጀማዓተል ኸይር፣ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ ሙስሊም ወንድሞችና እህቶች እንዲሁም ክርስቲያን ወገኖች ሰላም ናችሁ? አሁን አልሐምዱሊላህ። እሺ፣ አላህ ሰብር ይስጠን። የዛሬ topic ምንድነው? ከእሮብ የቀጠለ topic ነው። እሮብ ዕለት خصائص العقيدة الإسلامية የእስላማዊው እምነት መለያ ባህሪያቶች የሚል ርዕስ ጀምረን ሶስት ነጥቦችን ተመልክተን ነበር። عقيدة ربانية መለኮታዊ የሆነ እምነት፣ عقيدة الفطرة የሰው ተፈጥሮ የሆነ እምነት፣ عقيدة واضحة ግልጽና ፍጹም የጠራ የተብራራ እምነት የሚሉ ሶስቱ መለያዎችን በአምላካችን አላህ ፍቃድ ተመልክተናቸዋል። ዛሬ ቀሪ ነጥቦችንም አሁንም ጌታችን አምላካችን አላህ ከፈቀደ እንመለከተዋለን። ከዛ የቀጠለ ነው ማለት ነው። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. ዛሬ የምናየው አራተኛው ሌላው خصائص العقيدة الإسلامية እስላማዊው እምነት ከሌላ እምነቶችና አመለካከቶች የራሱና የግሉ የሆነ ለየት የሚያደርገው ባህሪ ምንድነው? عقيدة مبرهنة በማስረጃ የተደገፈ እምነት መሆኑ፣ በማስረጃ የተደገፈ እምነት መሆኑ ይለየዋል። مما اختصت به العقيدة الإسلامية እስላማዊው እምነት ከሌላ እምነቶች ከተለየባቸው ነጥቦች መካከል አራተኛው أنها توافق العقل ነጻ አስተሳሰብ ከሆነ አእምሮ ጋራ መስማማቱ ነው። وتعتمد على الحجة والبرهان በተረጋገጠ ማስረጃና በመረጃ ላይ የሚኮዝ ነው እስላማዊው እምነት ማለት። وتعتمد على الحجة والبرهان وتتحاكم إلى العقل فيما تقرره የተስተካከለ አእምሮና ንጹህ አስተሳሰብ በሚቀበለው ነገር ላይም ከአእምሮ ጋር ይስማማል። ولا تكتفي بتقرير قضاياها بالإلزام المجرد ሃይማኖታዊ ህግጋቱና ድንጋጌው፣ ስርዓቱ፣ እምነቶቹ በጠቅላላ እንዲሁ በጭፍን ዝም ብለህ አምነህ ተቀበል በሚል አስተሳሰብ ብቻ አይብቃቃም ማለት ነው። እስላማዊ እምነት ለዛ ነገር ተጨባጭ የሆነ አእምሯዊ ማስረጃንም ይሰጣል። Reasonable logic ም ጭምር ነው ማለት ነው። فإذا كانت هناك أديان ونحل አንዳንድ እምነቶችና አካሄዶች እዚህ አሉ። تطالب أتباعها بالطاعة العمياء ከተከታዮቻቸው የሚፈልጉት በጭፍን እንዲከተሏቸው ብቻ ነው። والتسليم المطلق بغير اقتناع ولا بينة ግልጽ የሆነ ማስረጃና ማሳመኛ ነጥብ ሳይኖር እንዲሁ በጥቅሉ አምነህ ብቻ ተጓዝ፣ አምነህ ብቻ ተጓዝ የሚል ነው። እና በጭፍን ዝም ብለህ ተጓዝ የሚል አስተሳሰብ ያላቸው ናቸው። ወተቁሉ ሊአትባዒሃ ለተከታዮቹ ምን ይላል ያ የእምነቱ ስርዓት? አጥፊ ሚስባህ አቅሊክ የአእምሮህን ብርሃን ዝም ብለህ አጥፋውና ወሰሊም ዝም ብለህ እጅ ስጥ፣ ወሲር ወአንተ አዕማ በዛው እውርነት ላይ ሆነ ተጓዝ የሚሉ ናቸው። እንዲህ አይነት አካሄድ በሌላ እምነት ቢኖርም فإن القرآن الكريم የተቀደሰው ቅዱስ ቁርአን ግን يقول بكل صراحة ፍጹም ግልጽና በጠራ መልኩ ምን ይላል? قل هاتوا برهانكم إن كنتم صادقين እውነተኞች ከሆናችሁ እስኪ ማስረጃችሁን አቅርቡ ይላል። ተግባባን ያ ጀማዓ? ሱረቱል በቀራ ምዕራፍ 2 ቁጥር 111 ላይ ቁል ሃቱ ቡርሃነኩም ማንኛውም ነገር በማስረጃ ይጸናልና እስኪ ማስረጃችሁን አምጡ ነው። إن كنتم صادقين እውነተኞች ከሆናችሁ። ስለዚህ እስልምና عقيدة مبرهنة በማስረጃ የተደገፈ ማስረጃ ላይ የተመረኮዘ እምነት ነው ማለት ነው። ከእምነትና ከእውቀት ማን ነው የሚቀድመው? ሱራው ሱረቱል በቀራ ቁጥር 111 ላይ ነው ያለው ያሁኑ።
ሱረቱል በቀራ ምዕራፍ 2 111 ላይ ነው። ከእውቀትና ከእምነት ማን ይቀድማል? እውቀት ቀዳሚ ነው። አዎ፣ ለዚህ ነው ኢማሙል ቡኻሪ ረሂመሁላህ በኪታቡ ላይ ሲጽፍ باب العلم قبل القول والعمل፣ ዒልም ወይም እውቀት ከንግግርና ከስራ በፊት ቀዳሚ ነው። አንድ ሰው ለሰው አንድን መልእክት ከማስተላለፉ ከመናገሩ በፊት ወይም ያንን ነገር ከመተግበሩና ከመስራቱ በፊት ስለሚሰራውና ስለሚናገረው ነገር ሊያውቅ ይገባል። አውቆ መሆን አለበት። ከዛም ደሊል ሲያቀርብ አላህ ለነቢያችን አለይሂ ሰላቱ ወሰላም በሱረቱ ሙሐመድ ምዕራፍ 47 ቁጥር 19 ላይ የተናገራቸውን መረጃ አቀረበ። ምን ይላል? ፈዕለም፣ ገና ሲጀምር እወቅ ይላል። እመን አላለም፣ ስራ አላለም፣ ተናገርም አላለም። ምንድን ያለው? እወቅ። አነሁ ላ ኢላሃ ኢላላህ፣ እነሆ ከአንድ አላህ በስተቀር በእውነት የሚመለክ አምላክ አለመኖሩን እወቅ አለ። ፈበደአ ቢልዕልሚ ቀብለ አልቀውል፣ ከንግግር በፊት በእውቀት ጀመረ ማለት ነው። ሐታ ከቁርአን ለመጀመሪያ ጊዜ የወረደው ምንድነው? ሱረቱል አለቅ ኢቅራ የሚለው ነው፣ አንብብ የሚለው ነው። ስለዚህ ኢስላም የመረጃ ሃይማኖት ነው። ኢስላም የንባብ ሃይማኖት ነው። ለዚህ ነው በምድራችን ላይ እንደ ቅዱስ ቁርአን የተነበበ፣ እንደ ቅዱስ ቁርአን የተበረበረ ምንም አይነት መጽሐፍ የሌለው ማለት ነው። እንደ ቁርአን የተነበበ፣ እንደ ቅዱስ ቁርአን የተበረበረ ምን አይነት ኪታብ ማግኘት ይቻል ይሆን? መጽሐፍ ቅዱስን ብትመለከቱት አንድ volume ነው። በአማርኛም ይተርጎም፣ በአረበኛም ይተርጎም፣ በእንግሊዝኛም ይተርጎም አንድ volume ነቱን አይለቅም። የፔጁ ጉዳይ ነው የተወሰነ ለውጥ የሚያመጣው። አጠቃላዩ በአንደኛው ላይ 1200 ሲሆን በሌላው 1700 እንደዚህ ሊደርስ ይችላል። ቅዱስ ቁርአን ግን በአረብኛ የሚሰጡ ሹሩሖች፣ ማብራሪያዎች፣ ትንታኔዎችን ብትመለከቱ ግን ቁርአን ምን ያህል እንደተበረበረ፣ ምን ያህል እንደተጠና የዛኔ ማወቅ ይቻላል። Original ኡ ቅዱስ ቁርአን የአምላካችን የአላህ ቃል 604 page ነው ያለው። 604 ገጾች አሉት። ይህን 604 ገጽ ሊቃውንቶች፣ የመስኩ ምሁራን፣ ሙፈሲሮች ሲያብራሩት ግን በብዙ volume በብዙ ሙጀለድ ሰርተውታል። ከነዚህ መካከል ኢማሙ ነሰፊ ረሂመሁላህ መዳሪኩ ተንዚል ፊ ተፍሲር ወተእዊል በማለት በሁለት volume አሳድገውታል። ከዘመናችን ሙሐመድ አሊ የሳቡኒ ሐፊዘሁላህ ወረዓህ ሰፍወቱ ተፋሲር በሚል ስያሜ ወደ 3 ሙጀለድ አሳድገውታል። የዛሬ 700 ዓመት የነበረው ኢማም ኢብኑ ከሲር ረሂመሁላህ ተፍሲሩል ቁርአን አልዓዚም በሚለው ኪታባቸው ላይ ወደ 4 volume 4 ሙጀለድ ማለት ነው። እያንዳንዱ ከ500 እና ከ600 ገጽ በላይ በሆነ መልኩ ሰፋ ያለ ሰርተውለታል። ከዛ በፊት ደግሞ የነበሩት ኢማሙ አልበገዊ ረሂመሁላህ መዓሊሙ ተንዚል ፊ ተፍሲር ወተእዊል በሚለው ኪታባቸው ወደ 5 ሙጀለድ አድርሰውታል። በዛ መልኩ ኢማም ፈኽሩዲን አራዚ ረሂመሁላህ ተፍሲሩል ከቢር አው መፋቲሁል ገይብ በሚለው ኪታባቸው ላይ 17 ሙጀለድ ተፍሲር ነው ያዘጋጁት። 17 volume ማለት ነው። ሩሁል መዓኒ ማህሙድ ሽኩሪ አሉሲ ደግሞ 16 ሙጀለድ ሰሩለት። ኢማሙል ሙፈሲሪን ኢብን ጀሪር አጠበሪ የዛሬ 1100 ዓመት በፊት የነበሩት የመጀመሪያው ኢማሙል ሙፈሲሪን 33 volume አዘጋጅተውለታል። ዛሬ በ20 ሙጀለድ እንደዚሁም በሌላ መልክ ገጽ እየተሰባሰበ ቀርበዋል ማለት ነው። ከዛ በበለጠ መልኩ በቅርቡ በዘመናችን ኢማራቲዩ ኡስታዝ አብዱራህማን አልቁማሽ ገፈረ ላሁ ለሁ ወሊዋሊደይህ የቅዱስ ቁርአንን ማብራሪያ በ840 volume ሰርተውታል። 840 ሙጀለድ፣ አንድ ቅዱስ ቁርአን በ840 ሙጀለድ። ከሀገራችንም አልጠፉም። ወደ ሐረር አካባቢ ስንሄድ ሸህ ሙሐመድ አሚን አልሐረሪ ረሂመሁላህ ሀዳኢቁ ሩህ ወረይሃን ፊ ረዋብ ዑሉም አልቁርአን በሚል ስያሜ ኢትዮጵያዊው ዓሊም 33 volume ተፍሲር አዘጋጅተውለታል ለቅዱስ ቁርአን ማለት ነው። አጠቃላይ በምድራችን ላይ ከነቢያችን አለይሂ ሰላቱ ወሰላም ዘመን አንስቶ እስከ ዘመናችን የነበሩ የሙስሊም ሊቃውንቶች ለቅዱስ ቁርአን የሰጡት ተፍሲርና ማብራሪያ ምን ያህል ነው የሚለውን አላህ ራሱ ይቁጠረው። አላህ ራሱ ይቁጠረው። 300 400 ብለን የምንገድባቸው አይደለም። በጣም ደግሞ የሚገርመው ቅድም የተባሉት ስለ መጽሐፍ ቅዱስ የሚሰጡ ማብራሪያዎች በአንድ volume የሚባሉት በኮሚቴ፣ በሊቃውንት፣ በማህበር በተደራጀ መልኩ የሚዘጋጅ ተፍሲር ሆኖ እኮ ነው። ለዛውም አንድ ወይ ሁለት ብቻ የሚሆነው ማለት ነው። ነገር ግን ቅዱስ ቁርአን ይሄን ያህል ሙጀለድ 17፣ 33 እንደዚህ እንደዚህ ሲዘጋጅ ግን አንድ ሙፈሲር ነው የሚያዘጋጀው፣ አንድ ግለሰብ ነው። Internationally የቅዱስ ቁርአን ትርጓሜ ማዕከል ኖሮ ከየሀገሩ ሊቃውንቶች ተሰብስበው በቅዱስ ቁርአን ላይ ያላቸውን እውቀት አስፍረው የሁሉም ተጨምቆ ቅዱስ ቁርአን ተፍሲር ቢወጣ ኖሮ ስንት volume ነበር የሚዘጋጀው? አንዱ ቁርአን ወደ ስንት ሺህ ሙጀለድ ያስፈልገዋል። ይሄ ማለት እንግዲህ ቅዱስ ቁርአን 600 ገጽ ይሁን እንጂ ውስጡ የተካተተው ግን ما فرطنا في الكتاب من شيء እንደተባለው ሁሉ ነገር አለ ማለት ነው። ምንም የተተወ ነገር የለም። ለነገሩ የአላህ እውቀት ነው። የአላህን እውቀት ውስን በሆነው የሰው አእምሮ ገድቦ ቁርአን ከዚህ ሊወጣ አይችልም ማለት አይቻልም። ስለዚህ ይሄ ምን ያሳየናል ማለት ነው? ንባብ ላይ፣ እውቀት ላይ፣ ማስረጃ ላይ መመርኮዝ የኢስላም መለያ ባህሪው እንደሆነ ያሳያል። ወደ ሐዲስም ስንመጣ በዛው መልክ ነው። ወደ ሐዲስም ስንመጣ በየዘመኑ የሚነሱ የመስኩ ምሁራኖች የነቢያችን አለይሂ ሰላቱ ወሰላምን ሐዲስ ከዘጋቢዎቹ ከነ ቡኻሪ ከነ ሙስሊም ተንተርሰው ማብራሪያ ሲጽፉ እጅግ እጅግ በጣም የሚገርሙ ማብራሪያ ይሰራሉ። ሙስሊም ኢብኑ አልሐጃጅ አልቁሸይሪ ረሂመሁላህ ሰሒህ ሙስሊምን በአራት volume አዘጋጅቶታል እሱ። ከዛ በኋላ ግን በየዘመኑ የሚነሱት ደግሞ ይሄን አራት volume ሐዲሱን ለማብራራት ሰፊ volume ኦች እያዘጋጁ ነው። ኢማሙ ነወዊ ረሂመሁላህ ወደ 9 volume አዘጋጅተውለታል ሙስሊምን ሲሸርሑት ማለት ነው። በቅርቡ ደግሞ የሀገራችን ዓሊም ቅድም የነገርኳችሁ ኢማሙ ሙስሊምን በ26 volume ከሀገራችን ዑለማዎች በ26 volume አዘጋጅተውታል። ነሳኢን ደግሞ ወደ 41 volume ማለት ነው፣ 41 ሙጀለድ። ይሄ ሁሉ የኢስላምን በጣም የማስረጃ ሃይማኖት፣ የእውቀት ሃይማኖት መሆኑን ይገልጻል። ለነገሩ ማንኛውምስ ነገር ቢሆን ولا تقف ما ليس لك به علم፣ ላንተም በእርሱ እውቀት በሌለህ ነገር አትከተል አትናገር ነው የሚለው። ስለዚህ ኢስላም عقيدة مبرهنة ማስረጃ ላይ የተደገፈ እምነት ነው የምንለው። ይሄ ይለያል፣ ኢስላምን ይለየዋል። እስኪ وإليك بعض الأمثلة على البراهين والأدلة العقلية التي يقيمها القرآن الكريم على القضايا العقيدة الكبرى። ትላልቅ በሆኑ መሰረታዊ የእምነት ዘርፎች ላይ ኢስላም እምነቶቹን መሰረት አድርጎ ስለሚሰጣቸው ማስረጃዎች የተወሰኑ ምሳሌ እንመልከት። እስኪ እንደ ምሳሌ ያክል ምንድነው በማስረጃ ላይ የተመረኮዘ እምነትን የሚደነግገው ይባል፣ አንደኛ ውጁዱላሂ ዐዘ ወጀል፣ የአምላካችን የአላህ መኖር፣ የጌታችን ህልውና። ክርስቲያኖች እግዚአብሔር መኖሩን ያምናሉ፣ አንድ አምላክ ፈጣሪ አለ ይላሉ። እኛ ሙስሊሞች ደግሞ የዩኒቨርሱ ፈጣሪ አምላካችን አላህ አለ ብለን እናምናለን። አንድ atheist የሆነ እምነት የለሽ የሆነ ሰው ክርስቲያኑና ሙስሊሙ ጋር ዘንድ መጥቶ ፈጣሪ ለመኖሩ ከ logic ሳይሆን ከምትከተለው መጽሐፍ እስኪ ማስረጃ ስጠኝ፣ መጽሐፍ ስለ ፈጣሪ መኖር ምን የሚሰጠው logic አለ ተብሎ ቢጠየቅ እዚህ ጋር ነው አሁን የማስረጃ ሃይማኖት ተብሎ የሚጠቀሰው የትኛው እንደሆነ በግልጽ የሚወጣው። በመጽሐፍ ቅዱስ ላይ እስኪ ሰፊ ማብራሪያ ተሰጥቷል ወይ? የእግዚአብሔርን ህልውና የእግዚአብሔርን መኖር ለሰዎች ለማስረገጥ ለሰዎች ለማሳመን ምን የተሰጠ ሰፊ ዝርዝርና ማብራሪያ አለ? ቁርአን በብዙ ቦታ ላይ ግልጽ በሆነ መልኩ ይህን እውነታ ይናገራል። ከነዚህም መካከል አንደኛ በሱረቱ ጡር ቁጥር 35 እስከ 36 ያለው ነው። ሱረቱ ጡር ምዕራፍ 52 ቁጥር 35 እስከ 6 ባለው ላይ ጌታችን ምን ይላል? ፈጣሪ የለም የሚል አስተሳሰብ ወደፊት የሚመጣ ከሆነ أم خلقوا من غير شيء ያላንዳች ፈጣሪ ተፈጠሩ እንዴ ይላል። أم هم الخالقون ወይስ ራሳቸውን በራሳቸው እነሱ ፈጥረዋል እንዴ? أم خلقوا السماوات والأرض ወይንስ ሰማያትና ምድርን የሚያዩትን ፍጥረት እነሱ ናቸው እንዴ የፈጠሩት ይላል። እዚህ ጋር አሁን ጥያቄ አምላካችን አላህ እያነሳ ነው። بل لا يوقنون በእውነቱ እነሱ አማኞች ስላልሆኑ ነው ይላል። ተመልከቱ እዚህ ጋር أم خلقوا من غير شيء የመጀመሪያው logic ምንድነው? ያለ አንዳች ፈጣሪ ተፈጠሩ እንዴ ይላል። ይሄ ሊሆን ይችላል ወይ? ፈጣሪ ሳይኖር ፍጡር መገኘት ይችላል ወይ? ሰሪ ሳይኖር ስራ ሊኖር ይችላል ወይ? አስገኚ ሳይኖር ግኝት ሊኖር ይችላል ወይ እያለ አምላካችን አላህ ይጠይቃል። አእምሮ ያለው ጤናማ አስተሳሰብ ያለው ሰው ደግሞ ይሄን በፍጹም አዎ ብሎ መመለስ አይችልም። ስለዚህ ፍጡር ካለ ግዴታ ምን አለ? ፈጣሪ አለ ማለት ነው። ስራ ካለ ሰሪ አለ፣ ግኝት ካለ አስገኚ አለ። ይህንን logic ቁርአን በዚህ ግልጽ በሆነ መልኩ ይናገራል ማለት ነው። أم هم الخالقون እሺ ያ ካልሆነ እንኳ አለ፣ ያ ካልሆነ እንኳ ራሳቸውን በራሳቸው ታዲያ ፈጠሩ እንዴ አለ። ራሳቸውን በራሳቸውስ ፈጥረዋል? ይሄ ደግሞ ሊሆን አይችልም። ማንም አካል ራሱን በራሱ አያዘጋጅም። ለምን? ከመገኘቱ ከመፈጠሩ በፊት የሌለ ነገር ነዋ። ራሱ ከሌለ ከመፈጠሩ በፊት ያልነበረ ከሆነ እንዴት አድርጎ ራሱን ያስገኛል? አልዓደሙ ላ የኽልቁ ሸይአን። ህልውና የሌለው ባዶ የሆነ ነገር ያለን ነገር መፍጠርና ማዘጋጀት አይችልም። ይሄም ደግሞ ካላመኑበት ወደ ሶስተኛ ጥያቄ ደግሞ ሄደና ምድርን ተመልከቷልና አም ኸለቁ السماوات والأرض ታዲያ ሰማያትና ምድርን እነሱ ፈጥረዋል እንዴ አለ። ፈጣሪ ከሌላቸው ከየት አመጣቸው? እኛ ነን የሰራነው በለዋ፣ እኛ ነን የፈጠርነው በለዋ ሊላቸው ነው። እንደዛ እንዳይሉ ደግሞ ማንም ሰው ሰማይና ምድርን የቀደመችው ሆና ነው የሚያገኛቸው። ሰማይና ምድር ከኛ በፊት ነበሩ። ማንም ሰው ሰማይና ምድር እኮ የተሰሩት ከእከሌ እድሜ በኋላ ነው የሚል የለም። ሁሉም ሰው በህይወት ዘመኑ ሰማይና ምድር ከሱ በፊት ሆኖ ያገኛቸዋል። ስለዚህ ሰው ሁሉ ሰማይና ምድርን ከሱ በፊት ሆኖ ካገኛቸው ከሰው በፊት ተፈጥረዋል ማለት ነው። በሌላ መልኩ ከሰው በፊት ደግሞ ከተፈጠሩ ማን ነው ፈጣሪያቸው ወደሚለው ልንሄድ ነው። ይህ ቁርአናዊ logic ግልጽ በሆነ ቋንቋ የአምላካችንን የአላህ መኖር የፈጣሪን ህልውና በተጨበጠ ማረጋገጫ ይነግረናል ማለት ነው። ግልጽ ነው። ይሄ አንደኛው logic ነው። ሌላው ደግሞ ሱረቱል ዋቂዓ ምዕራፍ 56 ላይ የምናየው ነው። በሱረቱል ዋቂዓ ምዕራፍ 56 ቁጥር 57 እስከ 59፣ ቁጥር 57 እስከ 59 ላይ ያለው ነው። በሱረቱል ዋቂዓ ምዕራፍ 56 ላይ ነህኑ ኸለቅናኩም፣ ጌታችን አምላካችን ምን ይላል? የፈጠርኳችሁ እኔ ነኝ ይላል። እኛ ፈጠርናችሁ ፈጥረናችኋል። ፈለውላ ቱሰድቁን፣ ታምናላችሁ አታምኑ አታረጋግጡም እንዴ አለ። እኔ እንደፈጠርኳችሁ አምላካችሁ እኔ መሆኔን አታረጋግጡም? ካላየንህ፣ ስትናገር ካልሰማንህ፣ ወይም ህልውናህን ካልዳሰስነው፣ ጣዕም ሆነህ ካልቀመስንህ፣ ጠረን ሆነህ ካላሸተትንህ፣ እንግዲህ ከአምስቱ sense organ ውጪ ከሆንክ በምን መልኩ ነው የምናረጋግጠው መኖርህን ብለው ደግሞ ምላሽ ከሰጡ ጌታችን ቀጠለና ጥያቄ ያለኛ እንግዲያውስ አለ 58ኛው አንቀጽ ላይ أفرأيتم ما تمنون፣ እንግዲያውስ በማህፀን የምታፈሱትን አያችሁ አለ። በማህፀን የምታፈሱትን አያችሁ? የእናንተ ድርሻ ምን እንደሆነ ተረዳችሁ? ትዳር መስርታችሁ ከሚስቶቻችሁ ጋር ስትገናኙ የዘር ፍሬ ብቻ ወደ እሷ ማህፀን ማስተላለፍ ነው። የራሳችሁን ፍላጎት ስሜታችሁን ማርካት ብቻ ነው። ከዛ ውጪ ሌላ ዓላማ ግብ የላችሁም። ነገር ግን ወደ እሷ ከተላለፈው በሚሊዮንና በቢሊዮን ከሚቆጠሩ ሴሎች መካከል አንዱ ብቻ ይመረጥና የእሷን እንቁላል እንዲሰብር ተደርጎ እንቁላሉን ሰብሮ ከገባ በኋላ ጽንስ ይፈጠራል። ይህ ጽንስ በሚቆይባቸው የ9 ወር ሂደት ውስጥ ግን 59ኛው አንቀጽ ላይ ምን አለ?
أأنتم تخلقونه أم نحن الخالقون፣ ሰው አድርጋችሁ የምትፈጥሩት እናንተ ናችሁ ወይስ እኔ አለ። ማን ነው ይህንን ሰው አድርጎ የሚሰራው እንግዲያውስ አለ። ድርሻችሁ ቅድም እንደተባለው የዘር ፍሬ ብቻ ወደ ማህፀን ማስተላለፍ ነው። ያንን ነገር ግን በ9 ወር ሂደት ውስጥ ይህን የመሰለ ሰው ማድረግ እናንተ ናችሁ ወይስ ማን ነው? እኔ ነኝ ወይስ ማን? ምላሽ ከእናንተ አለ። የዳርዊን theory አስተሳሰብ የጠለፋቸውንም ሰዎች እየጠየቃቸው ነው። ዳርዊንን በእናቱ ማህፀን ማን ሰራው? ይሄ እውነት logic አይደለም? እናትና አባቴ ፈጠሩኝ ማለት ይቻላል? ምንም የሚያውቀው ነገር የለማ አባት። የሱ ድርሻ ቅድም እንደተባለው ራሱን ማስደሰት ነው፣ ራሱን ማርካት ነው። አይደለም ሰውን በሚስቱ ማህፀን ላይ ሊፈጥር ይቅርና ባለቤቱ እንኳን እንደጸነሰችለት እሷ ስትነግረው ብቻ ነው የሚያውቀው። ከዛ ውጭ ራሱ የሚያውቅበት ምንም መንገድ የለም። እሷ ስትነግረው ብቻ ደስ ይለዋል፣ ለጓደኞቹ ይናገራል። ከ9 ወር በኋላ አላህ ልጅ ሊረዝቀኝ ነው ይላል። ማን ስለነገረችው? ባለቤቱ ስለነገረችው። የሚያውቀው ነገር የለም። ወደ እሷ ስንመጣም እሷም የምታውቀው ነገር የለም። እሷም የምታውቅበት አንድ መንገድ ምንድነው? ወሩን ጠብቆ የሚመጣ ሀይድ ወይም የወር አበባ ልማደ ሔዋን ብለው የሚጠሩት ሲቋረጥባት ነው። አንዳንድ ጊዜ ደግሞ ሸክ ውስጥ ትገባለች። ቀኑ እየተዛባ ስለሚመጣ ራሷም ትጠራጠራለች፣ እርግጠኛ ስላልሆነች ይሄ ነገር ምንድነው? ጽንስ ጀምሬ ነው ወይንስ ቀኑ ተዛብቶብኝ ነው ትልና ሐኪም ጋር ሄዳ ሐኪም እንዲያረጋግጥላት ትፈልጋለች። የሽንት ምርመራ ይደረግና ዶክተሩ ይነግራታል፣ ጽንስ ጀምረሻል ይላታል። እሷም የዶክተሩን ቃል ታምናለች። የዶክተሩን ቃል ትቀበልና መታ ለባለቤቷ ትነግራለች። ታዲያ ይሄ ሁሉ ምን ያሳየናል? አባት አያቅ፣ እናት አታቅ በማህፀን ስለሚሰራው ስራ። ዶክተሩም የሽንት ምርመራው ያሳየውን ውጤት ነው ሊናገር የሚችለው። ታዲያ እናትና አባት ባላወቁበት መልኩ በዛ ማህፀን ውስጥ ይህን የመሰለ ቅርጽ ያለው ያማረ ሰውን ማን ነው ሲሰራ የነበረው? የዳርዊን theory ነው ወይስ እኔ ነኝ አለ አላህ። ታዲያ ይሄ logic የአላህን መኖር በግልጽ ቋንቋ አይነግረንም? ከዚህ አንጻር አምላካችን አላህ ህልውናውን መኖሩን እንኳ የሰው ተፈጥሮ ሆኖ እያለ በማስረጃ እንደዚህ አይነት የዳርዊን ብዥታ ለገባባቸው ሰዎች እንዲገፈፍላቸው ይነግረናል ማለት ነው። ስለዚህ ኢስላም አቂደቱን ሙበርሃና በማስረጃ የተደገፈ እምነት ነው የምንለው ከዚህ አንጻር ነው። ይሄ አንደኛው ምሳሌ ነው። እንግዲህ ሌላው ሁለተኛው ምሳሌ ደግሞ ምንድነው? ወህዳንየቱላሂ ተዓላ የአምላካችን የአላህ አንድነቱ። አላህ አለ ብቻ ሳይሆን he is only one፣ አንድና ብቸኛ ነው አይደል የምንለው? አንድና ብቸኛ ነው ብለን እናምናለን። ለአንድነቱ ራሱ የሚሰጠን ማረጋገጫ ቁርአን logical ነው፣ በማስረጃ የተደገፈ ነው። ሰዎች አንድም ሶስትም በሚል አስተሳሰብ ተጠልፈዋል። እንዴት አላህ አንድም ሶስትም ሊሆን ይችላል? አንድ ነው ከተባለ ሶስት፣ ሶስት ነው ከተባለ አንድ እንዴት ሊሆን ይችላል የሚል ጥያቄ ሲጠየቁ ወይ ሚስጥር ነው ወይም አይገባችሁም ከማለት ውጪ ግልጽ የሆነ ያልተድበሰበሰ መረጃ ማቅረብ አይችሉም። አይደለም ለሌላው ማስረጃ ሊያቀርቡ ለራሳቸው እንኳን ጉዳዩ ግልጽ አይሆንላቸውም። አንዳንዴ 70% ገብቶኛል ይላሉ፣ 30 ይቀራል ይባላል። ስለዚህ ጥያቄው ወደኛ ይዞርና ምናልባት እናንተስ አንድ ነው ስትሉ ለአንድነቱ ምን ማስረጃ አላችሁ ብንባልስ? ነገሩ የአላህ አንድነት ማስረጃ የሚፈልግ እምነት ሆኖ አይደለም። ይሄን ያህል የተድበሰበሰ ጉዳይ ሆኖ የከርሰ ምድር ጥናት፣ የታሪክ ምስክርነት፣ የሳይንስ ማረጋገጫ አይፈልግም። ግን ጌታችን የጠቀሰውን logic እንመልከት። ለአንድነቱ ቁርአን ለዚህ በቂ ማረጋገጫ ሰጥቷል። አንደኛ ሱረቱል አንቢያ 22ኛው አንቀጽ ላይ ምን ይላል ጌታችን? በሱረቱል አንቢያ ምዕራፍ 21 ቁጥር 22 ላይ አንድ ባይሆንማ ከአንድ በላይ ቢሆን ኖሮ ምን ይከሰት ነበር ነው ያለው? ለው ካነ ፊሂማ አሊሀቱን ኢላላህ፣ ከአንድ አላህ በስተቀር በውስጡ በሰማይና በምድር ሌሎች አማልክቶች ቢኖሩ ኖሮ አለ ሰዎች እንደሚሉት ሁለተኛና ሶስተኛ አካላቶች ቢኖሩ ኖሮ لفسدتا ሰማይና ምድር በውስጣቸው ያለው ሁሉ በተበላሸ ነበር። فسبحان الله رب العرش عما يصفون የአርሹ ጌታ ሰዎች ከሚመጥኑት ነገር ጥራት ይገባው አለ። ምን ማለት ነው ይሄ? እንግዲህ ከአንድ በላይ ቢሆን ኖሮ ሰማይና ምድር ይበላሻል። የሰማይና የምድር በውስጡ ያለው ስርዓቱ እስከ ዛሬ ተጠብቆ ሳይበላሽ በተዋቀረ መልኩ መቆየቱ የመሪውን አንድነት ነው የሚገልጸው። አንድ ባይሆን ኖሮ ያ ፈጣሪና መሪ በተበላሹ በጠፉ ነበር። ሆይ በሁለት ፕሬዝዳንት የቆመ ሀገር እንደሌለው ሁላ በሁለት አምላክ ወይም በሶስት አምላክ universe ሊቆም አይችልማ። አንደኛው ሊገለውና ሊያጠፋው የፈለገውን አካል ሌላው ሕያው ሊያደርገው ከፈለገስ፣ በመካከላቸው የሐሳብ ልዩነት ቢከሰትስ ምን ይሆን ነበር? የዛኔ መለያየት አለ አይደለም? ከዛ ሁሉም የራሱን ፍጡር ይዞ ለብቻው ይገለላል፣ አንዱ የሌላውን ያጠፋል። ይህንን አባባል ሌላም ቦታ ጌታችን አብራራው። ሱረቱል ሙእሚኑን ቁጥር 91፣ በምዕራፍ 23 ሱረቱል ሙእሚኑን ቁጥር 91 ላይ ما اتخذ الله من ولد አላህ ከልጅ አንድንም አልያዘም፣ وما كان معه من إله ከሱም ጋራ በፍጹም ሌላ አምላክ አልነበረም። إذن ያን ጊዜማ አለ ቢኖር ኖሮ ማለት ነው ከሱ ጋር ሌላ አማልክቶች ቢኖር ኖሮ لذهب كل إله بما خلق እያንዳንዱ አምላክ የፈጠረውን ነገር ይዞ ለብቻው ይገለል ነበር አለ። ብቻው ይገለላል። በመገለልም አያበቃም። ولعلا بعضهم على بعض ከፊሉ በከፊሉ ላይ የበላይ ለመሆን ይሞክር ነበር። አንደኛው የዚህን ሲያጠፋ ሌላው የዛን ሲያጠፋበት አንዱ በሌላው ላይ just እንደ መፈንቅለ መንግስት ማለት ነው በሞከረ ነበር። ግን ሱብሃንአላህ ዐማ የሲፉን የአርሹ ጌታ እነሱ ከሚመጥኑት ከሚገልጹት ነገር ጥራት ይገባው። ከእርሱ ጋር ሌላ ህልውና ሌላ አካል በፍጹም አይኖርም ነው ያለው። ይሄ ነው እንግዲህ ቁርአን የሚያስተምረው logic። ሌላ ተጨማሪ ካስፈለገ ሱረቱል ኢስራ ምዕራፍ 17 ቁጥር 42 ማየት ይቻላል። በሱረቱል ኢስራ ምዕራፍ 17 ቁጥር 42 ላይ قل በላቸው لو كان معه آلهة እነሱ እንደሚሉት ከሱ ጋር ሌሎች አማልክቶች ቢኖሩ ኖሮ كما يقولون ልክ እነሱ እንደሚሉት ማለት ነው። إذن ያን ጊዜማ لابتغوا إلى ذي العرش سبيلا ወደ አርሹ ባለቤት ወደ አርሹ ጌታ መቃረቢያ መንገድን ይፈልጉ ነበር። የመፈንቅለ መንግስት ጉዳይ ይነሳ ነበር፣ ግን አልነበሩም። አላህ ጥራት ይገባው እንጂ የለም። ስለዚህ አላህ one and only አንድና ብቸኛ ነው ብለን ነው የምናምነው። ለአላህ አንድነት ቁርአን ይሄን logic ይሰጠናል። ስለዚህ አንድም ሶስትም ነው የሚሉ ሰዎች ምንድነው logic ኣቸው? ኪታባቸው ምን ያስተምራቸዋል? ነገሩ ኪታባቸው logic ኡን አቅርቦ ተጨባጭ ማስረጃ አቅርቦ ከማሳመን በፊት አንድም ሶስትም ነው የሚል ጥቅስም ራሱ የለም። ጥቅስ ራሱ የላቸውም። እነሱ understand ያደረጓቸው አባባሎችን ነው የሚወስዱት። ዘፍጥረት 1:26ን ይጠቅሱና እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሏል። እዚህ ጋር እግዚአብሔር በመልኬ እንደ ምሳሌ ልፍጠር አላለም። በመልካችን እንደ ምሳሌያችን እንፍጠር ነው ያለው። እኛነትን ተጠቅሟልና ይሄ አንድም ሶስትነቱን ያሳያል ይላሉ። ተመልከቱ። ጥያቄ ግን በሚነሳበት ሰዓት ደግሞ ጥቅሱ ወዴት ሊወስዳቸው ነው? በመልካችን ስላለ በመልኬ ብሎ አልተናገረምና ከአንድ በላይነትን ያሳያል የሚሉ ከሆነ okay እንቀበል፣ እንደው ክርክር ሳንፈጥር በመልካችን ብሏልና እግዚአብሔር ከአንድ በላይ ነው። But ስንት ግን ስንት? 2፣ 3፣ 4፣ 5 ወይ ስንት? ሶስት ሲሉ ሶስትን የገደበ ጥቅስ እዚህ ላይ የታለ? ይሄ ጥቅስ አያሳይም። ሶስትነትን አይገድብም። 13ም ሊሆን ይችላል ከተፈለገ እንኳ ማለት ነው። እኛነት ብቻውን እንዴት የሶስትነት ማረጋገጫ ሆኖ መምጣት ይችላል? ይሄ ጥቅስ መሆን አይችልም። አንዳንድ ጊዜ ደግሞ ዘፍጥረት 18ን ይጠቅሱልናል። ቁጥር 1 ላይ ያለው ማለት ነው። አብርሃም በመምሬ የአድባር ዛፍ ቁጭ ብሎ እያለ እግዚአብሔር ተገለጸለት። የተገለጸለትም በዚህ ሁኔታ ነበር። እነሆ አይኑን ቀና አድርጎ ሲመለከት ሶስት ሰዎች ቀና ብሎ አየ ይላል። ወደ ቁጥር 2 ስንሻገር ማለት ነው። So እዚህ ጋር የተገለጹት በሰው አምሳል የመጡት ሶስቱ ስላሴዎች ናቸው የሚሉ አሉ። ግን ወረድ ብለን ወደ ታች ስናየው በመሸ ጊዜ ሁለቱ መላእክት ወደ ሰዶም አቀኑ ይላል። ወደ ሰዶም ሁለቱ መላእክት። ስለዚህ ሁለቱ መላእክት ከተባለ ስላሴዎች እንዳልሆኑ በዚህ ማረጋገጥ ይቻላል ማለት ነው። እና ኢስላም ለእምነቱ የሚሰጠው ማረጋገጫ reasonable ነው፣ ምክንያታዊ ነው፣ በማስረጃ የተደገፈ ነው። ከዚህ አንጻር ነው። ሶስተኛ ምሳሌ አሁንም عقيدة مبرهنة፣ ኢስላም በማስረጃ የተደገፈ እምነት ነው ስንል ምንድነው እስኪ የሚሰጠው ማረጋገጫ ሲባል ሶስተኛ ምሳሌ إنزال الكتب وإرسال الرسل፣ መለኮታዊ መጽሐፍ ማውረዱና መልእክተኛ መላኩ። ተመልከቱ፣ አሁንም በዚህ ጉዳይ ላይ የሚቀርበው ምሳሌ إنزال الكتب وإرسال الرسل፣ መጽሐፍት ማውረዱና መልእክተኞችን መላኩ። وهذا البرهان العقلي፣ ይህ ሎጂካዊ የሆነ ማስረጃ الذي أقامه القرآن፣ ቁርአን ያስቀመጠለት ያመጣለት على صحة إنزال الكتب መለኮታዊ መጽሐፍት ለማውረዱና وإرسال الرسل መልእክተኛ ለመላኩ ያስቀመጠው logic ሱረቱል አንዓም 91ኛው አንቀጽ ላይ አለ። ጌታችን በሱረቱል አንዓም ምዕራፍ 6 ቁጥር 91 ላይ ምን ይላል? وما قدروا الله፣ አላህን አላወቁትም ይላል። አላህን አላከበሩትም፣ አላህን አላመለኩትም። ሐቀ ቀድሪህ፣ የሚገባውን ማወቅ፣ የሚገባውን ማምለክ፣ የሚገባውን ክብር ለጌታችን አላህ አልሰጡትም። መቼ? ኢዝ ቃሉ ባሉ ጊዜ። ምን ባሉ ጊዜ? ማ አንዘለላህ፣ አላህ አላወረደም ባሉ ጊዜ፣ ዐላ በሸሪን ሚን ሸይ፣ በሰው ልጅ ላይ አላህ ምንንም አላወረደም ባሉ ጊዜ ተገቢውን ክብር አልሰጡትም ይላል። ይሄ ማለት ምን ማለት ነው? የአላህን ትክክለኛ ማንነት አለማወቅና አለመረዳት ነው። እውነተኛና ጥበበኛ የሆነ አምላክ ባሮቹን ዝም ብሎ በቸልታ አይተዋቸውም። ዝም ብሎ በልቅም እንደ እንስሳ ሕግ ሳያበጅላቸው አይተዋቸውም። መጽሐፍ አውርዶ መልእክተኛን ከራሳቸው ልኮ የሚያብራራላቸው ሕይወታቸውን በተሻለ መንገድ የሚመሩበትን መንገድ የሚጠቁምላቸው ነብይ ሳይልካቸው ይተዋቸዋል ማለት አላህን በአግባቡ ካለማወቅ የመነጨ ነው። ስለዚህ መጽሐፍ ማውረዱ ነቢያትን መላኩ ጥበቡ ምንድነው ማለት ነው? ሰዎች ሕይወታቸውን በቀጥታ እንዲመሩ አላህን እንዲተዋወቁ ለማድረግ የታቀደ መሆኑን ያሳየናል ማለት ነው። ሌላው አራተኛ አልባዕት ወልጀዛ፣ ከሞት በኋላ መቀስቀስና እያንዳንዱ ሰው የሥራ ውጤት ማግኘት። ለዚህስ ምንድነው ቁርአን የሚሰጠው ማረጋገጫ? አንዳንዶች ምን ይላሉ? ማን ሄዶ አየው ይላሉ። አይደለም እንዴ? አላህን ፍራ፣ ከሞት በኋላ ህይወት አለ፣ ትቀሰቀሳለህ፣ በጌታ ፊት ትቆማለህ፣ ስላሳለፍከው ህይወት ትጠየቃለህ፣ የስራህን ይከፍልሃል ሲባል ባክ ሰው ዝም ብሎ ነው የሚያወራው፣ ማን ሄዶ አየው ይላል። ወይም አንዳንድ ጊዜ ምን አይነት አባባል ይሰጣል? ጽድቅና ኩነኔ ቢኖርም ባይኖርም ከክፉ ደግነት ሳይሻል አይቀርም አይነት አካሄድ። ምናልባት ሊኖርም ይችላል የተባለው ነገር ላይኖርም ይችላል። ቢሆንም ጥሩ ሆኖ መገኘት ይሻላል ኖረም አልኖረም ይላሉ። ሙስሊሞች ግን እኛ ከሞት በኋላ ህይወት አለ፣ አኼራ የሚባል ዓለም አለ ብለን እናምናለን። 1% ጥርጣሬ የለንም። ማናየውም ከሆነ ለነገሩ ነብያችን ሰለላሁ ዐለይሂ ወሰለም አይተውታል፣ የአይን ምስክር ከተፈለገ። ግን እስኪ ቁርአን የሚሰጠው logic ምንድነው? አኼራ ለመኖሩ ምን አይነት ማስረጃዎችን ያቀርባል የሚባል ከሆነ ቁርአን የሚሰጣቸውን logic ኦች እንመልከታቸው። ከዛ ውስጥ አንደኛ دليل الخلق الأول፣ የመጀመሪያው አፈጣጠር ለኋላ መመለስን ቁርአን logic ያደርገዋል። አንደኛ አኼራ ለመኖር ያንተ ጅማሬ በራሱ ማስረጃ ነው እያለ ነው። ቁርአን ምን ይላል? ሱረቱ ሩም ቁጥር 27 ላይ፣ በሱረቱ ሩም ምዕራፍ 30 ቁጥር 27 وهو እሱ አላህ ማለት الذي ያ ነው አለ። የትኛው ጌታ? يبدأ الخلق ፍጥረትን የሚጀምር ከዛስ ثم يعيده የሚመልስም ነው ወደ ራሱ፣ وهو ይህ መመለሱ ደግሞ አለ፣ ስሙ እዚህ ጋር፣ ይህ መመለሱ ደግሞ أهون عليه እጅግ በጣም ቀላል ነው በሱ ላይ አለ። እንደ ካልነበርክበት ቦታ ሲፈጥርህ ምንም ያልከበደው ያልቸገረው አላህ ካለህበት መቃብር ውስጥ ደግሞ ጊዜው ደርሷል ተነስ ብሎ ሲቀሰቅስህ እንዴት ይክበደው? የመጀመሪያው እኮ አልከበደውም። ይክበደው ቢባልማ ኖሮ ያ ነበር የሚከብደው። ከሌለበት ማምጣት፣ ከሌለህበት አስገኘህ ሳይከብድህ፣ ካለህበት ግን ማውጣት እንዴት ይከብደዋል? ተመልከቱ እንግዲህ ቁርአን የሚያቀርበው logic አንደኛው ይሄ ነው። በተለይ ይህ አባባል ከአንድ ሙሽሪክ ጋራ የተከሰተ ክርክርንም ይጠቁመናል። በሱረቱ ያሲን ላይ ነቢያችን عليه الصلاة والسلام ን የተከራከራቸው አንድ አመፀኛ አለ። ስለሱም የተነገረው ይበልጥ ጉዳዩን ያብራራዋል ማለት ነው። ነቢያችን عليه الصلاة والسلام ዘንድ የበሰበሰ ሬሳ አጥንት ይዞ ይመጣና ማለት ነው እሳቸውን ሊከራከራቸው ነቢያችን صلى الله عليه وسلم አንተ ሙሐመድ ወይ አሁን ይሄ እንደዚህ በእጁ እያዘ እየፈረፈረው አፈር እያደረገው ማለት ነው፣ ይሄ ነው አሁን ነገ ድጋሚ ይቀሰቀስና ነፍስ ተዘርቶበት አላህ ይተሳሰበዋል የምትለው አላቸው። አምላካችን አላህ ወዲያው አወረደ። ሱረቱ ያሲን ምዕራፍ 36 ከቁጥር 77 እስከ 79፣ 77 እስከ 79 ምን አለ? أولم ير الإنسان ሰው አይመለከትም እንዴ ይላል። أنا خلقناه من نطفة እኛ እርሱን የፈጠርነው ከፍትወት ጠብታ መሆኑን አያውቅም አይመለከትም እንዴ? فإذا هو خصيم مبين ወዲያውኑ ግን እሱ ትንሣኤን በመካድ ግልጽ ተከራካሪ ይሆናል አለ። ግልጽ ተከራካሪ ይሆናል። አፈጣጠሩን ግን አይመለከትም። ጭራሽ ምን ይላል? ወضرب لنا مثلا ጣዖትን በማምለክ ለኛም ምሳሌ አደረገ። ወነሲየ ኸልቀህ የመጀመሪያ አፈጣጠሩንም ረሳ። ቃለ ምን አለ? መን ዩህyi العظام وهي رميم አጥንት ከበሰበሰች በኋላ ሕያው የሚያደርጋት ማን ነው አለ። በስብሶ chemical change ሆኖ ከተቀየረ በኋላ ማን ነው ሕያው የሚያደርጋት አለ። ለዚህ ሰው የምትሰጠው ምላሽ قل በለው يحييها الذي أنشأها أول مرة መጀመሪያ ከኢምንት ያስገኛት ጌታ እሱ ይመልሳታል በለው። وهو بكل خلق عليم እርሱ በፍጥረቱ ጉዳይ ሁሉ አዋቂ ነውና ይላል። ስለዚህ ይሄ ምን logic ያሳየናል? መጀመሪያ ከኢምንት ካልነበርክበት የፈጠረህ አላህ ካለህበት መቃብር ይመልስሃል። ሳትኖር ካስገኘህ እንዴት ኖረህ መቀስቀስ ይከብደዋል? የቱ ነበር ይክበደው ቢባል የሚከብደው የመጀመሪያው ነው አይደለ? እንዴ ይከብደው የነበረው ይክበድ ቢባል ኖሮ ከሌለህበት ቦታ አንተን ማስገኘት እጅግ በጣም ነው የሚከብደው። ግን ምንም ሳይከብደው إنما أمره بين الكاف والنون ትእዛዙ ሁን በማለት የሚፈጸም አላህ አንተን ፈጥሮ ሕያው አድርጎ ካስገኘህ በኋላ ከመቃብሬሽ እንዴት አድርጎ ይቀሰቅሰኛል ተብሎ ይጠየቃል? ስለዚህ ቁርአን ይሄን logic ይሰጠናል። ይሄ እንግዲህ አንደኛው logic ኡ ነው በዚህ መልክ። ሌላው ሁለተኛ የሚሰጠው ደግሞ ቁርአን logic ምንድነው? خلق السماوات والأرض ስላንተ መመለስ ማወቅ ከፈለክ አኼራ መኖሩን ማረጋገጥ ከፈለክ ለምን ሄደህ ሰማይና ምድርን አትመለከትም አፈጣጠራቸውን ይላል። ተመልከቱ እንዴት logic እንደሚያደርገው ይሄን ሱረቱ ጋፊር ቁጥር 57 ላይ በምዕራፍ 40 ቁጥር 57 ላይ لخلق السماوات والأرض ሰማይና ምድርን መፍጠር ይላል أكبر من خلق الناس ሰውን ከመፍጠር የበለጡ ፍጥረታቶች ናቸው ይላል። ولكن أكثر الناس لا يعلمون ነገር ግን ከሰዎች ብዙዎች ይሄን እውነታ አያውቁም አይረዱም አለ። ተመልከቱ እንግዲህ አንተ ከሰማይ አንጻር ምንድነህ እያለ ነው አምላካችን አላህ። እስኪ አንድ ሰው የሚመልስልኝ እኛ የመሬት ስንት ስንተኛ ነን? በነፍስ ወከፍ አንድ ሰው የመሬት ስንት ስንተኛዋ ነው? ከስፋቷ ከትልቅነቷ አንጻር ስንት ስንተኛዋ ነው? በግምት ባይታወቅም እንኳን እንደው ስንት ስንተኛዋ እንሆናለን? የለውም ግምት። ምን አለ ቢገመት? ሶስት ምን እኮ ሶስት ስንተኛ? 100ኛ፣ 200ኛ ወይስ እንደዚህ 1 ቢሊዮነኛ አለ በድሩ ዘመን። እንዴት እንሆናለን? ምድር ራሷ 7 ቢሊዮን ሰው አይደል እንዴ ተሸከመችው? እኛ እኮ ለሰው ራሱ አንድ 7 ቢሊዮነኛ እኮ ነን።
አንድ 7 ቢሊዮነኛ እንደው ለሰው እንኳ ይቆጠር ቢባል እንስሳዎች አሉ፣ እጽዋቶች አሉ። አጃኢብ ነው። ምንም ልንገልጸው አንችልም። 1 ትሪሊየን፣ 1 quadrillion ወይም 1 decillion እንኳ ማለት አንችልም። 15 ዜሮ ያለው ማለት ነው። ወይም 1 ቁሊዮን ብለን አንገልጸውም። 63 ዜሮ ያለውን ምን ማለት ነው? እስቲ እንደው በቃ ምንም እኮ ማይታሰብ ነው። ታዲያ ጌታችን ምን አለ? እንደዚህ አንተ አናሳና ኢምንት ሆነህ እያለ ያንተን ይሄን ያህል ጊዜ እጥፍ የሆኑትን ሰማያትና ምድርን ፈጥሬ ካሳየሁ አንተን ትንሹን ኢምንት point ወይም ደግሞ አተም ተብለህ የምትጠራው the smallest particles of an element የሚባለው አተም ማለት ነው። አንተ አተም የተባልከውን ከመቃብር መቀስቀስ እንዴት ይክበደኝ? ካንተ የሚበልጡ ካንተ የተለቁ ሰማይና ምድርን ፈጥሬ አሳይቼህ አይደለም ወይ? ታዲያ ምን ይከብዳል? ነገ አንተን ነጥቡን አንተን አተሙን መመለስ። አንተ እኮ አተም ነህ፣ ካንተ የሚበልጡ ትልቆቹን ፍጥረታቶች ለምን አትመለከትም እያለ ነው። ተግባባን ያ ጀማዓ? ስለዚህ ቁርአን የሚሰጠው logic ይህንን ይመስላል። عقيدة مبرهنة በማስረጃ የተደገፈ እምነት ነው ማለት ነው። ዝም ብሎ በጭፍንነት የሚኬድ አይደለም። ሶስተኛው ደግሞ ቁርአን የሚሰጠው logic ሰው ስለመቀስቀሱ አኼራ ስለመኖሩ ቁርአን ምን አይነት logic ይሰጣል? إحياء الأرض الميتة የሞተችን ምድር ሕያው ማድረግን በመጥቀስ ተመልከቱ። የሞተችን ምድር ሕያው ማድረጉን ይገልጽልናል። ቁርአን ምን ይላል? በሱረቱ ፉሲለት 39ኛው አንቀጽ ላይ ምዕራፍ 41 ሱረቱ ፉሲለት አንቀጽ 39 ላይ ومن آياته ከተአምራቶቹ ከምልክቶቹ መካከል ለአምላክነቱና ለሱ መኖር ከማረጋገጫዎቹ ውስጥ أنك ترى الأرض አንተ ምድርን ማየትህ ነው ይላል። ምን ሆና? خاشعة የደረቀች አዋራማ ሆነ ተሰነጣጥቃ ምድርን ታያታለህ። ከዛስ فإذا أنزلنا عليها الماء ወዲያውኑ ከበላይዋ ዝናብን ውሃን ስናወርድባት اهتزت ትላወሳለች፣ መንቀሳቀስ ትጀምራለች፣ ወረበት ትነፋፋለች፣ ከየቡቃያው ውበት ካለው ጎሳ ሁሉ ማብቀል ትጀምራለች አለ። የሞተች መሬት ምን መሆን ጀመረች ማለት ነው? ዝናብ ሲመታት ህይወትን መዝራት ጀመረች። إن الذي أحياها ስለዚያ የሞተቿን ምድር ሕያው ያደረጋት አላህ ለሙሕይል መውታ ሙታንንም ከመቃብር በመቀስቀስ ቻይ ነው። إنه على كل شيء قدير እረሱ በሁሉ ነገር ላይ ቻይ ነው፣ ምንም የሚያቅተው ነገር የለም ይላል። ይሄ እንግዲህ ሌላው ሶስተኛው ቁርአን የሰጠን logic ነው ለአኼራ መኖር። አራተኛ logic እንመልከት። አኼራ ለመኖሩ ቁርአን የሚሰጠው አራተኛው logic بطلان التسوية بين الأخيار والأشرار በመልካም ሰዎች በደጋጎችና በመጥፎ ሰዎች በክፉዎች መካከል እኩልነት መኖሩን ከንቱ በማድረግ በማጣጣል እንዴት እኩልነት ሊኖር ይችላል? ይኸው ዛሬ የአላህ መልካም ሰዎች ነቢያቶች አሉ በምድር ላይ፣ እንደዚሁም ክፉዎች መጥፎ ፍጥረታቶችም አሉ ከሰዎች። ነገር ግን እነዚህ መጥፎዎች ክፉዎችን ደጋጎችን እየበደሉ ደማቸውን እያፈሰሱ ከሰው በላይ ሆነው እየኖሩ ነው የምንመለከተው። ፍትህ ሲጠበቅ አናይም። ታዲያ ጉዳዩ በዚህ ነገር ይበቃል ብሎ ማሰብ ይቻላል? ህይወት የሚባለው ነገር በዚህ ነገር ያከትምለታል። የሆነ ቀን መጥቶ እያንዳንዱ ሰው የስራውን ውጤት የሚቀበልበት ቀን አይመጣም ብሎ አእምሮ ያስባል። እያንዳንዱ ሰው የስራውን ውጤት ካልተቀበለ አላህ እያየ እየተመለከተ ይኸው ዝም እያለ ነው። ሁሉንም ነገር ማድረግ ይችላል። ሁሉንም ነገር መወሰን ይችላል። ግን ጌታችን ዝም ብሏል። ስለዚህ ምን ያሳየናል? የሆነ ፍትህ የሚመጣበት ቀን አለ። መልካም ዋይ ሱብሓነሁ ወተዓላ አማ የሲፉን። ቢስሚላህ ቢስሚላህ ቢስሚላህ። ይሰማል አሁን? Okay፣ ከተሰማ መልካም። በአላህ ስም የተጀመረን በረካ ይኖረዋል ኢንሻአላህ። ስለዚህ በክፉዎችና በደግ ሰዎች መካከል ፍጹም እኩልነት ሊኖር ስለማይችል ጌታችን በሱረቱ ሳድ። ሰላም አለይኩም ወራህመቱላሂ ወበረካቱ። ይሰማል አሁን? ቢስሚላህ ቢስሚላህ። Connection አስቸገረኝ እኮ እንደው ወይ ጉድ ተመልሶ እንዳይቆረጥ። አላህ ከተሰማ ቀጥታ እንግዲህ ትምህርቴ ልቀጥል እንዳይቋረጥ ቢስሚላህ አላህ ያብጀው ያስተካክለው። እና ጌታችን በሱራድ ምዕራፍ 38 ቁጥር 1 ባለው ላይ አም ነጅዐሉ الذين آمنوا وعملوا الصالحات እነዚያን መልካም ስራ የሰሩ ሰዎችን እናደርጋለን المفسدين በምድር ላይ በክህደትና በወንጀል በአቸዋለን አም ነጅዐሉ المتقين ወካር ወይንስ ጥንቁቆቹን አላህ ፈሪዎቹ እናደርጋለን ይላል። እንደ ካፊሮች ማለት ነው። ይሄ ያሳየናል ማለት በና በካፊር መካከል ምንም አይነት እኩልነት ፈጽሞ አይችልም። ስለዚህ ካፊር ዛሬ የስራውን ውጤት ባያገኝም ሙእሚን ይቀበል አንድ ቀን ይመጣል። ፍትህ ለሁሉም ተከብሮ እያንዳንዱ ሰው የግል ስራውን ውጤቱን የሚቀበልበት ማለት ነው። ግልጽ ነው። ስለዚህ ይሄ ሁሉ ማል እስልምና እምነቶቹን በተመለከተ የሚሰጠው መረጃ አቂደቱን ሙበርሃና በማስረጃ የተደገፈ እምነት መሆኑን እና ይሄም የእስልምና መለያ ባህሪው ነው ማለት ነው። በማስረጃ የተደገፈ እምነት መሆኑ። ልቀጥል ከተሰማ እንግዲህ ሰብር እያደረጋችሁ ያ ጀማዓ። አራተኛውን ነው እንግዲህ እስካሁን በስፋት የተመለከትነው። ሌላው አምስተኛው ኸሳኢሱል ዐቂደቱል ኢስላሚያ እስላማዊው እምነት ከሚለይባቸው መለያ ባህሪያቶቹ መካከል አምስተኛው ዐቂደቱን ወሰጥ ሚዛናዊ የሆነ እምነት መሆኑ። ሚዛናዊ የሆነ እምነት ነው። ወሂየ ዐቂደቱን ወሰጥ ሚዛናዊ አመለካከት ነው እስልምና ብሎ ማለት ላ ተጂዱ ፊሃ ኢፍራጠን ወላ ተፍሪጠን በአንድ ነገር ላይ በመቀበልና በማክበር ጥግ የደረሰ ወሰን ማለፍ ወይ በመተውና ደግሞ በመናቅ በጣም ዝቅ ያለንም አመለካከት ሁለቱንም ነገሮች ማለት ነው። ሁለት ጠርዘኛ አመለካከቶችን አይቀበልም። ሚዛናዊ ነው። በእምነቱ በአመለካከቱ እስልምና ፍጹም ሚዛናዊ መሆኑ ሌላው መለያ ባህሪው ነው። ለዚህም የተወሰኑ ምሳሌዎችን ነው የምሰጣችሁ። ከነዚህ መካከል አንደኛ አልሚሳሉ አልአወል አልኢማኑ ቢላሂ ዐዘ ወጀል። አንደኛ ምሳሌ በአምላካችን አላህ መኖር ለማመናችን የምንሰጠው በአላህ ላይ ያለን እምነት በራሱ ሚዛናዊ ሆኖ መገኘቱ ነው። እኛ ሙስሊሞች በአላህ እናምናለን። ይህ እምነታችን ሚዛናዊ እምነት ተብሎ ይጠራል። እየተሰማችሁ ነው አይደል ያ ጀማዓ? ይህም ሚዛናዊነት ወይም ወሰጥያ ማዕከላዊነቱ ከነማን አንጻር ነው ቢባል ከፊሎቹ ማለት ነው ዓለመል ገይብ የሚባለውን ከህዋስ የራቀውን ዓለም ህልውና መኖሩን የሚጠራጠሩ ውድቅ የሚያደርጉ በስሜት ህዋሳቸው የማይደርሱበትን ነገር ለመቀበል ፍቃደኞች ያልሆኑ ማለት ነው። እንዲህ አይነት የተፈጥሮ አምላኪ ሰዎች አሉ። ሌሎቹ ደግሞ በተቃራኒው ማለት ነው ይሄ universe ከአንድ በላይ አምላክ እንዳለው የሚያረጋግጡ ከአንድ በላይ አምላክ እንዳለው የሚያረጋግጡ አሉ። በዚህ መሃል ግን እስልምና ማለት ነው የነዛንም የኢአማንያንን አስተሳሰብ ውድቅ አድርጎ ከአንድ በላይ አምልኮ አለ የሚለውንም ደግሞ አመለካከት አጣጥሎ ወአስበተት ሊልዓለሚ ኢላሃን ዋሂዳ ለዚህ universe ለፍጥረተ ዓለሙ አንድ አምላክ አለው ብሎ ያምናል። لا إله إلا هو ከሱ በስተቀር ሌላ የሚመለክ የለም። لم يلد ይህ አምላክም ያልተወለደ ነው። ولم يولد لم يلد ያልወለደ ነው። ولم يولد ራሱም ያልተወለደ ነው። ولم يكن له كفوا أحد ቢጤና አምሳያም የሌለው አምላክ ነው።
ይሄ አምላክ ማለት ነው። وكل ما عداه مخلوقات ከሱ ውጭ ያለው በጠቅላላ ፍጡራን በሚለው ስያሜ ውስጥ ይካተታል። لا تملك ضرا ولا نفعا በራሱ ኃይልና ችሎታ መጉዳትንም ሆነ ጥቅምን ፈጽሞ አይችልም። መጥቀምም መጉዳትም አይችልም። ولا موتا ولا حياة ولا نشورا ህይወትን መስጠት እንደዚሁም መግደል እንዲሁም ደግሞ መቀስቀስ ፈጽሞ አይችልም። ይሄ የአንዱ አምላክ የአምላካችን የአላህ ብቸኛ ስልጣኑ ነው ማለት ነው። ስለዚህም ሚዛናዊ አመለካከት አለ ብለን ነው የምናምነው በኢስላም ላይ ማለት ነው። ሌላው ሁለተኛው ምሳሌ ለሚዛናዊነቱ የሚሰጠው አልሚሳሉ ሳኒ አንኑቡዋ ነብይነት ነው። ነብይነትን በተመለከተ ኢስላም ያለው አመለካከት ሚዛናዊ የሆነ አመለካከት ነው። والعقيدة الإسلامية وسط في أمر النبوة እስላማዊው እምነት በነብይነት ጉዳይ ላይ ያለው አመለካከት ሚዛናዊ ነው። فلم ترفع الأنبياء إلى مقام الإلهية ነቢያትን ወደ አምልኮ ደረጃ ከፍ አላደረገም እስልምና። كما اعتقد أهل الملل في أنبيائهم አንዳንድ የሃይማኖት ባልተቤቶች በነቢያቶቻቸው ላይ ወሰን እንዳለፉት ከነሷራ ለምሳሌ ክርስቲያን ወገኖቻችን الذين وصفوا المسيح بالإلهية የመርየም ልጅ አልመሲህ ዒሳ የአላህ ሰላም በሱ ላይ ይሁን አምላክ ብለው እንደገለጹት ማለት ነው። አምላክ ብለው እንደገለጹት እንዲህ አይነት አመለካከት የለውም። ወይንም ደግሞ ولم تنزل بهم إلى مستوى السفلة من الناس እንደ አይሁዶች ደግሞ የነብይነትን ደረጃ ዝቅ አድርገውም እንደዚሁ ጭራሽ የሰውን አሰራር ውድቅ የሆነ አስተሳሰብን እጅግ በጣም ተራ የሆነ ሰው ሊሰራው የማይችለውን ወንጀል ይሰራሉ ብለውም ደግሞ እንደሚያምኑት እንደ አይሁዶችም አናምንም። እኛ ምናምነው وإنما الأنبياء في عقيدة الإسلام بشر أصفياء በእስልምና እምነት ነቢያቶች ማለት አላህ የመረጣቸው ሰዎች ናቸው፣ ሰብአዊ ፍጡር ናቸው። أنزل الله وحيه አላህ ራእዩን አውርዷል በእነሱ ላይ። الله أعلم حيث يجعل رسالته መልእክቱን የት ቦታ ላይ ማድረግ እንዳለበት የሚያውቅ እሱ ብቻ ነው። وجعلهم أسوة لأتباعهم ለተከታዮቻቸው ደግሞ አርአያ አድርጓቸዋል። ከወንጀል ከክህደት ከመሳሰሉት ነገር ደግሞ ነብይነታቸውን ጥያቄ ምልክት ውስጥ ከሚከት ነገር ጠብቋቸዋል ማለት ነው። ይህንንም ስንመለከት የእስልምና እምነት ሚዛናዊ ነው ማለት ነው። ኢንሻአላህ ይሄን ከተረዳን ያው ለዛሬ እዚህ ላይ ይበቃናል። በቀረው ጉዳይ ላይ የውይይትና የጥያቄ ሰዓት ይሆናል። ሁላችሁም በጥሞና በማዳመጣችሁ ጀዛኩሙላህ ኸይረል ጀዛ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። Mic free።
አኩኩሉ ይላል ርዕሱ። አሁን አንተ ኡስታዝ አቡ ሀይደር አንተ ስታስተምር ትንሽ ጫር ጫር ያደረኩት ነው። አኩኩሉ ይላል በመሀል።